ጤና ይስጥልን ተመልካቾቻችን፣ በናሁ ቴሌቪዥን በእሁድ መዝናኛ ፕሮግራማችን የምትከታተሉት ፕሮግራም አሁንም እንደቀጠለ ነው። እንግዲህ ዛሬ የምንገኘው እጅግ ታሪካዊ ቦታ በሆነው፣ በተለይም ወርሃ ነሐሴ ሲመጣ ቡሄ በደንብ በስፋት ይታወሳል። ከዛ ባሻገር እንግዲህ የአዲስ ዓመት ዋዜማም ተደርጎ ይቆጠራል። ከዛ ውጪ በ12 ነሐሴ 12 ላይ በኢትዮጵያ ትልቅ ታሪክ ካለው ከአድዋ ጋር ተያያዥነት ያላቸው የአጤ ምኒልክና የእቴጌ ጣይቱ ልደት ሁሌም ይታሰባልና እቴጌ ጣይቱ ተወልደውበታል ተብሎ የሚታሰበው፣ ብዙ ትምህርት የቤተ ክርስቲያን ትምህርቶችን የቀሰሙበት ነው ተብሎ የሚነገርለት የማህደረ ማርያም ደብር በጣም በርካታ ቅርሶች እንዳለው ተነግሮን እሱን ለመጎብኘት ወደ ቦታው እያቀናን ነው። በዚህ ደብር ውስጥ እንግዲህ እነ አጼ ዮሐንስ አራተኛን ጨምሮ የራሳቸውን አሻራ ያሳረፉበት፣ እንግዲህ ቀደምት ነገስታት መነሻቸውን ከዚህ አድርገው እንደነበረ የተለያዩ መረጃዎች ደርሰውን ይህን ቦታ ስለምን አንመለከተውም፣ ካየን በኋላ ስለ ተመልካቾቻችን ለምን አናደርስም በሚል ወደ ቦታው ልናቀና ነው። በጉዟችን ሁሉ አብራችሁን እንድትሆኑ፣ በሀሳብ ከኛ ጋር ሆናችሁ እንድትከታተሉን እንጋብዛችኋለን። ፕሮግራሙን እየመራው እያስተዋወቅኩኝ ሳሙኤል ሞላ ከእናንተ ጋር ቆይታ አድርጋለሁ። የሚገራርሙ ምስሎችና ደግሞ ቦታውን በመቅረጽ ደግሞ ሲኒማቶግራፈሬ ወንድሙ መለሰ ከእናንተ ጋር አብረን ቆይታ የምናደርግ ይሆናል። እስከ መጨረሻው ድረስ ከኛ ጋር ከሆናችሁ የሚገርሙ ታሪኮችንና ቅርሶችን እናስመለክታችኋለን። በያላችሁበት ከኛ ጋር ሁኑ። ጉዟችን ይቀጥላል። ወደ ማህደረ ማርያም ልዩ ታሪካዊ ስፍራ እየሄድን በመንገዳችን ያጋጠመን፣ ያየነው፣ የተመለከትነው አስገራሚ ነገር ወደ እናንተ ልናደርሳችሁ ወደድን። ይህ ከዋናው መንገድ በቅርብ ርቀት የሚገኝ፣ ከደብረ ታቦር ከተማ በ30 ኪሎ ሜትር ርቀት ላይ የሚገኘው ከአንድ ወጥ ዛፍ የተገኘ ግራር ዛፍ ነውና ዙሪያውን ስትመለከቱት ዳስ የሚመስል፣ በውስጡ ከ2500 ሰዎች በላይ በአንድ ጊዜ ማስተናገድ የሚችል ልክ እንደ አዳራሽ የአካባቢው ሰው በቀደሙት ጊዜያት እንደ መሰብሰቢያ ሲጠቀምበት የነበረ ልዩ ስፍራ ነውና በጣም ስላስገረመን እጅግ ስላስደነቀን የወደድነውን ነገር ነው ወደ እናንተ የምናደርስላችሁ ማለት ነው። ዙሪያው እንደምትመለከቱት እጅግ በጣም እድሜ ጠገብ እንደሆነ ዛፉ ያስታውቃል። ወደ መሬት ተንዘርፍፎ ቅጠሉ ቅርንጫፎቹ መሬት ይዘው ዙሪያውን እንደ ቤት ከልለውት ብዙ ሰዎች የሚስተናገዱበት ሆኖ ተመልክተነዋል እና በጣም እጅግ ግሩም የሆነ ተፈጥሮ ያለበት አካባቢ መሆኑን ታዝበናል። ወደዚህ አካባቢ ስትመጡ ይህንን ቦታም እንድትጎበኙት ነው እንግዲህ እንደዚህ አይነት ነገሮችን የምናስተዋውቃችሁ የምናሳያችሁ ማለት ነው። ስለወደድነው አስመልክተናችኋል። ከደብረ ታቦር ከተማ በቅርብ ኪሎ ሜትር ርቀት ወደ ማህደረ ማርያም ስታልፉ መንገድ ዳር ላይ የሚገኝ ነውና የአካባቢው ሰው ለዚህ ለዛፉ ወይንም ደግሞ ይህንን ለተለያዩ ተግባሮች ስለሚጠቀሙበት ስለሚያከብሩት የዚህ አካባቢ መንገድ አስፋልት መንገድ ሲሰራም እንደ ቅርስ ስለተቆጠረ መንገዱ ተቀይሶ ሁሉ እንዲሰራ የተደረገበት አጋጣሚ እንዳለ ከአካባቢው የደረሰን መረጃ ያመለክታል። ለማንኛውም ዙሪያውን እስኪ የሚያምረውን እይታ እናስቃኛችሁ፣ አብራችሁ ነው። ስለዚህ ቦታ እስኪ የሆነ ነገር በለኝ።
የምንገኝበት ቦታ በደቡብ ጎንደር መስተዳደር ዞን ፋርጣ ወረዳ ማህደረ ማርያም ቀበሌ ወንበሮች የሚባል ቦታ ነው። እንግዲህ እዚህ አካባቢ በርካታ ቅርሶች ናቸው ያሉት። የጎንደር ዘመነ መንግስት መነሻ ቦታ የሚባለው ነው ማህደረ ማርያም። እንግዲህ እዚህ አካባቢ በርካታ ቅርሶች አሉ፣ የተፈጥሮም ሰው ሰራሽም የሆኑ። አሁን ይሄ የምናየው የተፈጥሮ ቅርስ ነው። እንግዲህ ቅርሶች የራሳቸው የሆነ መስፈርት አላቸው ቅርስ ለመባል። በበፊቱ እንግዲህ አንድ ቅርስ በተለይ የተፈጥሮ ቅርስ እንደዚህ አይነቱ እንትን የሆነው ከ100 ዓመት በፊት የሆነው ወይም ደግሞ የ100 ዓመት እድሜ የሆነው የሚል እንትን ነበር በአፄ ኃይለሥላሴ በነበረው አዋጅ። አሁን ላይ ያለው እንደዛ አይነት የእድሜ እንትን የለውም። ይህንን ግን ስንመለከተው ያንን criteria እንኳን ማሟላት የሚችል ነው። ከዛ በላይ ያለው value ነው ለቅርስ ቅርስ የሚያሰኘውና ይህንን ስንመለከተው እድሜ ጠገብ ነው። በዛ ላይ ደግሞ እንግዲህ እንትኑን structure ኡን ስንመለከተው ከአንድ ቅርንጫፍ ከዚህ አንድ ቅርንጫፍ ከአንድ ዛፍ ወይ ደግሞ ከአንድ ስር ወጥቶ ግን ይህን ያክል ቅርንጫፍ ያለው እኔ እውነት ለመናገር ዛሬ ስመለከት ነው ይህን ያክል እንደዚህ አይነት ግዙፍነት ያለው እንትንና በጣም በርካታ ሰዎችን መሳብ የሚችል፣ እዚህ አካባቢ ለምንሰራቸው የጉብኝት እንትኖች እንደ ማስተናገጃነት ራሱ ብንጠቀምበት፣ ታች ጋር እንደዚህ አድርገን ብንጠቀምበት በጣም የሚመች ቦታ ነው። እኔ እንደ እውነት ለመናገር ለወደፊቱ የምናደርጋቸው ጉዞዎች ጋር ቱሪዝም ጋር ያለውን እንትንም እዚህ አካባቢ ብናደርግ እያልኩኝ አሁን በውስጤ እንትን እየመጣ ነበርና በጣም admirable ነው፣ የሚያስደንቅ እንትን ነው። እና እስኪ እንትኑን የመሬቱን structure ስንመለከተው ዙሪያውን purposely የተሰራ ነው የሚመስለው። ፎቅ ነው የሚመስለው እኮ እንትን ይሄ የሰገነት አይነት እንትን ሆኖ ታች ምድር ቤት ላይ ደግሞ ሌላ እንደ ሰገነት አይነት እንትን ኖሮት እዚህ አካባቢ እንደዚህ አይነት ቤት ይሰራሉ። By the way ከታች ከብቶቹን ያስቀምጧቸዋል፣ ወደ ጎን እህሉን ከፍለው ያስቀምጡታል፣ ላይ ሰዎቹ ይሆናሉ። እና normally እነሱ የሰሩት በቃ የሚዛመድ ነው፣ በጣም በጣም የሚዛመድ ነው።
ከተፈጥሯቸው ጋር የተገናኙ ናቸው
እኔ አሁን ስመለከተው እና በጣም የሚገርም ነው። እንግዲህ ለወደፊቱ እንዳንድ መስህብ ይሆናል። እዚህ ከደብረ ታቦር ወደ አዲስ አበባ የሚሄደው በማኅደረ ማርያም አልፎ የሚሄደው መንገድ እዚህ አለ። በጣም accessible ነው። ሰው አብዛኛው ስላላየው ስለማያውቀው ካልሆነ በስተቀር ይሄ በራሱ ሌላ አንዳንድ መስህብ ስለሆነ የተለያዩ ዝግጅቶችንም እንትን ለማድረግ ለማስጎብኘትም እንትኑ እንዳይጎዳ ሆኖ ጥንቃቄ ተደርጎለት ትልቅ መስህብ መሆን የሚችል ነው።
እንግዲህ ተመልካቾቻችን በጣም የሚገርም ቦታ ነው። ልክ እንደምታዩት ይሄ ስሩ መነሻው ዋናው ግንድ ነው። ይህን ሁሉ ስፋት ያለው ቅርንጫፍ፣ ይህን ሁሉ ስፋት ያለው ዛፍ የተመለከትነው መነሻው ግንዱ ከአንድ ነው። ይሄ ነው መነሻው። እንግዲህ በጣም እኔ ያስገርሞኛል። እጅግ በጣም የሚደንቅ ነው። እንደዚህ አይነት ተፈጥሮ እንደው በደንብ ሳያውቀው ማንም ሰው በደንብ ሳይጠቀመው የቀደሙ አባቶቻችን እንደዚህ አይነት ቦታዎችን ሲያገኙ ከሰዎች ጋር ለመገናኘት፣ ጽዋ ለመጠጣት፣ ሰብሰብ ብሎ ለመነጋገር፣ የተለያዩ ነገሮችን ለማድረግ የሚጠቀሙባቸው አይነት ነገር ነው እና ይሄንን ቦታ እንዲህ በቀደሙት ጊዜያት እዚህ አካባቢ የሚኖሩ ሰዎች ይሄን ነገር ይጠቀሙበት እንደነበረም በትክክል እንዲሁ ጥናት አልተደረገም እና ምናልባት እንዲሁ በቀጣይ እንደዚህ አይነት ነገሮች ስንሰማ ወይም ደግሞ ስንመለከት ትክክለኛውን መረጃ የምናደርስ ይሆናል። ግን ሁልጊዜም ተመልካቾቻችን ስለምንወዳችሁ ስለምናከብራችሁ በጉዟችን ውስጥ በካሜራችን በምንሰንቃቸው ምስሎች ውስጥ የወደድናቸውን ነውና ወደ እናንተ የምናደርሰው። ይሄ ተፈጥሮ አስደንቆናል፣ አስገርሞናል፣ ለእናንተ አስመልክተናችኋል። ዋናው የምንሄድበት ጉዟችን ግን ከዚች አለፍ ብሎ እቴጌ ጣይቱ ብጡል ብርሃን ዘኢትዮጵያ የሚባሉት የእምዬ ሚኒሊክ ባለቤት ያደጉበት፣ ቅኔ የዘረፉበት፣ ብዙ የቤተክርስቲያን ትምህርቶችን የተማሩበት ማህደረ ማርያም ተብላ የምትጠራው ቦታ ከዚህ በቅርብ ርቀት ላይ ትገኛለች። ማህደረ ማርያም ሌላ ትልቁ ታሪኳ እመቤታችን ቅድስት ድንግል ማርያም በስደት ወደ ኢትዮጵያ በመጣች ጊዜ በጣና ቂርቆስ ከተቀመጠች በኋላ ለ3 ቀናት በዚህ ቦታ እንዳደረች ታሪክ ይነገራልና በዛ መነሻነትም ማህደረ ማርያም እንደተባለች ይነገራልና ይቺ ቦታ ይህን ያክል ታሪክ ካላት ለምንድን ነው ማናስመለክታችሁ ብለን ወደ እሷ ወደ ቦታው እየሄድን ነው ማለት ነው። እስከ መጨረሻው ድረስ ከኛ ጋር እንድትሆኑ ጋብዛችኋለሁ። እያስተናገድኳችሁ እኔ ሳሙኤል ከእናንተ ጋር እቆያለሁ። ወንድሙ ደግሞ ምስሎችን በጥሩ ሁኔታ እየቀረጸ ወደ እናንተ ይደርሳል። አብራችሁ ነው።
ታላቅ ወንድሜ የነበሩ ሰርጸ ድንግልን ያሰሯት፣ እቴጌ ስነ ማርያም እሳቸውን ያሰሯት። በእድሜያችን እንግዲህ እኔም አልደረስኩ አላውቀውም። ደረስኩኝ ብዙ ታሪክ አላት። ጣሊያን ሊያቃጥላት ሲል አልቃጠል ብላ ነው የቀሬ። እንድሪስ የሚባል እስላም ሊያቃጥላት ሲል ገብሬ ምንጭ እንደ እሳት እየፈጀ አስፈትልከዋል።
ቁምላቸው ተስፋዬ ቢተው እባላለሁ። ተወልጄ ያደግኩት በዚሁ በማህደር ማርያም ቀበሌ ነው። እዚህ ከተማ ላይ ነው የምኖረውም እዚህ ነው። በተለያየ ስራ ኃላፊነት ስራ ቆይቻለሁ። ዛሬም ደግሞ እዚህ አካባቢ የሙዚየም ግንባታ አሰሪ ኮሚቴ ሰብሳቢ ነው።
መምህር እርጥባን ደሞዝ እባላለሁኝ። በደብረ ታቦር ዩኒቨርሲቲ የባህል ጥናት ዳይሬክቶሬት ዳይሬክተር ነኝ።
ማህደር ማርያም ታሪኳ ለየት የሚያደርግላት የነገስታቶች ማረፊያ ነች። እንግዲህ ከ15ኛው ክፍለ ዘመን ጀምሮ ሰፊ ታሪክ ያላት፣ በተለይም ከአክሱም ስልጣኔ በኋላ ወደ ሸዋ፣ ከሸዋ ወደ ጎንደር የኢትዮጵያ ነገስታት ታሪክ ሲመጣ የመጀመሪያው ማህደር ማርያም ነው እና በ15ኛው ክፍለ ዘመን በአጼ ሰርጸ ድንግል ቤተ መንግስት ተሰርቶባት የኖረችና ቤተ ክርስቲያኗም የተገነባች በአጼ ሰርጸ ድንግልና በባልተቤታቸው በእትዬ ማርያም ስና አማካኝነት ነው ቤተ ክርስቲያኑ የተገነባ። ያው ከታሪኳ እንደምንረዳው ማህደር ማርያም ወደ ሶስት ጊዜ ለምታ ሶስት ጊዜ ጠፍታ ደግሞ አሁን ባለችበት ሁኔታ ትገኛለች። በመጀመሪያ የለማቸውም በአጼ ሰርጸ ድንግል ዘመነ መንግስት ነው። ይህን ቤተ ክርስቲያን ሲያሰሩና ቤተ መንግስታቸውን እዚህ ቦታ ላይ ሲያደርጉ ለምታለች። ከተማዋም በደማቅ ከተማ እንደነበር ነው የሚነገረን። በመጨረሻ ከሰርጸ ድንግል ውድቀት በኋላ ሱስንዮስ በሚነግስበት ወቅት ያው ቦታው ጎ በሚባል ቦታ እንደሚነግስና ከሚስት ሳላ ከፈረስ ጫላ ከአገር ጎ ነው ክፍልህ ተብሎ ከሸዋ ነግሶ ሲመጣ ይሄ ንግር ነበረው። ስለዚህ ይህም ቦታውን እዚህ ቦታ ላይ ተወልዶ ያደገበት ቦታ ነው። ነገር ግን ቤተ መንግስቱን አፈራርሶ ጎን ፍለጋ ሲል ወደ ከፋርጣ ወረዳ ከደብረ ታቦር ከተማ ምዕራባዊ አቅጣጫ ላይ አሪንጎን ቤተ መንግስት ገነባ። በዚህን ሰዓት ላይ የማህደር ማርያም ታሪክ መልሶ ከተማው የፈራረሰበት፣ እትየዋ የተሰደዱበት ሁኔታ ነበርና በዚህን ሰዓት ውድቀት አግኝቷታል። በኋላም ደግሞ በአጼ ፋሲል ጎንደርን አግኝቶ ከነገሰ በኋላ መልሳ ከተማዋ ለምታለች። ከተማዋ ልትለማ የቻለችው ደግሞ በአጼ ፋሲል ግዛት 35 ዓመት ኢትዮጵያን ሲያስተዳድሩ ወደ መጨረሻው አካባቢ ነፍሴ የሚማርበትን ንገሩኝ እያሉ በተለያየ ቦታ አድባራት ሲጠይቁ ነፍሴ የሚማር በግዛት ውስጥ ያሉ ታላላቅ ወንዞችን ድልድይ ካሰራህ ነው ይባላል። በዚህን ወቅት የአባይን ወንዝ ሁለት ላይ አሰርተዋል። በአፈራዋ እናት በኩል ዛሬ በጢስ አባይ የሚያሻግረውን፣ ሁለተኛው ደግሞ በአንዳቤት በኩል ከሞጣ የሚያገናኘውን ድልድይ በማሰራታቸው የጎንደር ቤተ መንግስት ደግሞ የኢትዮጵያ መዲና በመሆኑ የደቡብ ኢትዮጵያ ሕዝብ በሞጣ በኩል አንዳቤትን ተሻግሮ ማህደረ ማርያም አርፎ ደብረ ታቦር በጣራ ገዳም ጎንደር ይሄድ ስለነበር ስትራቴጂ በማግኘቷ ማህደረ ማርያም መልሳ የለማችበት ሁኔታ ነበር። ሁለቱም ድልድዮች የተሻገረ ሕዝብ ደግሞ ወደ አክሱም ሲሄድ፣ ወደ መቀሌ፣ ምጽዋት፣ ቀይ ባህር፣ አሰብ ድረስ ሲሄድ ማህደረ ማርያምን አርፎ በደብረ ታቦር ይሄድ ስለነበር ደማቅ ከተማው ሊደምቅና ሊለማ የቻለበት ሁኔታ ነበረ። ከዚህ በኋላ የሁለተኛው ውድቀቷ በአጼ ቴዎድሮስ ዘመነ መንግስት ነው። አጼ ቴዎድሮስ እንደ ማህደረ ማርያም ትልቅ ውድቀት አድርሰዋል። ምክንያት አላቸው። ያው ኢትዮጵያ ከ85 እስከ 80 ዓመት ያላነሰ በመሳፍንት ስትገዛ ቆይታ የመሳፍንትን የበላይነት አውርደው ማዕከላዊ ኮሚቴውን ለማጠናከር ጥረት ያደርጉ ነበር። እንደሚታወቀው ደግሞ ከዘመናዊ ቤተ መንግስት ከጎንደር ወጥተው ደብረ ታቦርን ነው የኢትዮጵያ መዲና አድርገው ያስተዳድሩ የነበረውና በወቅቱ ደግሞ የቅርብ ከተማቸው ማህደረ ማርያም ናት። ለደብረ ታቦር ቅርብ ከተማ እንዳሁኑ እስቴ፣ ወረታ፣ ባህር ዳር እንዲህ የደመቁበት ሁኔታ ወይም የተመሰረቱበት ሁኔታም አልነበረም እና በዚህን ሰዓት ደብረ ታቦር ሆነው የማህደረ ማርያምን ታሪክ ሲያጠኑት ማህደረ ማርያም ንጉሱ አጼ ሰርጸ ድንግል ከጣና እስከ ጉና ከርብ እስከ በሽሎ ግዛት ሰጥቷት ነበር። ይሄ ግዛቷ ደግሞ ከጣና እስከ ጉና ከርብ እስከ በሽሎ ያለውን እያስኮደደ ከዚህ አካባቢ ያለው ማህበረሰብ እሱን ተካፍሎ የሚበላበት፣ እርሻ የማያርስበት፣ በተለይም ካህናት እርሻ አርሱም ምእመናን የሚያስተዳድራቸውና የራሳቸው ደግሞ ለካህናት ተብሎ የተሰጠ መሬት ነበርና ይህን ካጠና በኋላ እንግዲህ የመጀመሪያውን አሁን BPR ወይም ጄጅ እየተባለ የሚሰራው መዋቅር ማህደረ ማርያም ላይ አጼ ቴዎድሮስ ሰርተውበታል።
አሁን እንግዲህ ያለንበት ቦታ ማህደረ ማርያም ይባላል። ማህደረ ማርያም በደቡብ ጎንደር ዞን የፋርጣ ወረዳ በማህደረ ማርያም ቀበሌ የሚገኝ ነው። ቦታው በርካታ የመስህብ ሀብቶች ያሉበት ቦታ ነው። የጎንደር ታሪክን ስናነሳ የጎንደር ታሪክ በዋናነት በተለይ በ16ኛው መቶ ክፍለ ዘመን መጨረሻ የተጀመረበት በዚሁ በማህደረ ማርያም ነው። መጀመሪያ እንግዲህ አጼ ሰርጸ ድንግልና ባለቤታቸው እቴጌ ማርያም ስና ወደ ማህደረ ማርያም መጥተው ቤተ መንግስት እዛው ቆርቁረው ነበረ። ቤተክርስቲያኗንም ለመጀመሪያ ጊዜ እዛ ቦታ ላይ በዋናነት እንድትሰራ ያደረጓት አጼ ሰርጸ ድንግልና ባለቤታቸው እቴጌ ማርያም ስና ናቸው። ለዚህም ደግሞ ማሳያ የሚሆኑ አሻራዎች አሉ። የአጼ ሰርጸ ድንግል አልጋ እዛው ላይ ቤተክርስቲያን ውስጥ እናገኘዋለን ማለት ነው እና ይህ ትልቅ ቦታ ነው። ጸሐፊዎችም ማህደረ ማርያምን አንዳንዶቹ a town of aristocratic city ወይም ደግሞ የ aristocratic women city እንደነበረች ይናገራሉ። እነዚህ በተለይ ሴቶቹ እቴጌ ማርያም ስና በኋላም ደግሞ እነ እቴጌ ጣይቱና እነ እቴጌ ዘውዲቱ ይኖሩበት የነበረ ከተማ ስለነበረ ነው። የኢትዮጵያ አንድ ከተማም ሆና መናገሻ ከተማ ሆናም አገልግላለች እና ይሄ ብቻ አይደለም። ከዛ በኋላም የነበሩት ነገስታት እና አጼ ቴዎድሮስን ጨምሮ እና አጼ ማነው ሱስንዮስ የነበሩባት ቦታ ናት። አጼ ሱስንዮስ የተጸነሱት እዚሁ ማህደረ ማርያም ነው። እነ እቴጌ ማርያም ስና እዚህ በነበሩበት ጊዜ ገራም ፋሲል ይባላል አባታቸው፣ እናታቸው ደግሞ ሀመልማላዊት እዚሁ ማህደረ ማርያም እያሉ ነው አጼ ሱስንዮስ የተጸነሱት። በኋላም ደግሞ እንግዲህ ለንግስናቸው እንደ መነሻ የሚሆናቸውን ነገር ያገኙት እዚህ ቦታ ነው። ጎትነግስ የሚባል ንግድ ስለነበራቸው እንግዲህ ታሪክ ላይ ተጽፎ እንደምናገኘው ከዛ በኋላ የተለያዩ ቦታዎችን ሲፈልጉ እዚሁ ለማህደረ ማርያም ቅርብ ቦታ ላይ የነበረ ሀረጎ ወይም ደግሞ በአሁኑ አጠራር አዲንጎ የሚባል ቦታ ላይ ነግሰዋል። ጊዜያዊ ቤተ መንግስታቸው እዛ ነበር እና ማህደረ ማርያም ለጎንደር ታሪክ እንደ መነሻ የሆነ ቦታ ነው። እንግዲህ መጀመሪያ ላይ እዚህ የተሰራ ስለሆነ ማለት ነው። እዚህ አካባቢ ላይ እንግዲህ ከማህደረ ማርያም ጋር ተያይዞ በርካታ ነገስታት እና አጼ ዮሐንስ አራተኛን ጨምሮ ማለት ነው የቤተክርስቲያኑን የውስጥ ስዕል ያሳሉት አጼ ዮሐንስ አራተኛ ናቸው። እዚህ አካባቢ በሚመጡበት ጊዜ እንግዲህ ይሄ አካባቢው ወደ አዲስ አበባም ለመሄድ፣ ወደ ትግራይም ለመሄድ፣ ወደ ወሎም፣ ወደ ሸዋም ለመሄድ ይሄ ማዕከላዊ ቦታ ስለሆነ፣ መናገሻ ቦታ ስለነበረ እሳቸውም ወደዚህ በመጡ ጊዜ በነበረው ታሪካዊ ሀብት በመሳባቸው ምክንያት ወደዚህ አካባቢ መጥተው ስለነበረ ከዚያ ጋር ሌላ ታሪክ ያለው ነው። ከዛ ውጭ እንግዲህ በርካታ ነገስታት እዚህ አካባቢ የነበሩት ለአካባቢው ክብር ሲሉ ትልቅ ቦታ ስለሆነ ማስታወሻ ሰጥተው ሄደዋል። ዘውዳቸውን፣ ልብሳቸውን ሰጥተው ሄደዋል። እዚሁ ቤተክርስቲያኑ ጋር የሚገኝ ነው ተመዝግቦ እና ሌሎቹም እንግዲህ መጻሕፍትንም ጭምር ማለት ነው። ሌላ እንግዲህ በተጨማሪ እዚህ አካባቢ በተለይ ማህደረ ማርያም የምትታወቅበት ከመካነ ነገስት ከመሆኗ በተጨማሪ የአብነት ትምህርት ቤቶች በተለይ ደግሞ አቋቋም በጣም የአቋቋም መምህራን፣ የድጓ መምህራን፣ እዚሁ ደግሞ የትርጓሜ ትምህርት ቤት ደቡብ ጎንደር ላይ አሉ ከምንላቸው ጥንታዊ የአብነት በተለይ ይሄ commentary school የሚባለው ወይም ደግሞ የትርጓሜ የአንድምታ ትርጓሜ ትምህርት ቤት በቀዳሚነት ከሚጠቀሱት አንደኛው ማህደረ ማርያም ነው። ሌላኛው ደግሞ መካነ ኢየሱስ ያለው ነው። እንዲሁ ቤተልሔምም ሌሎችም ቦታዎች ላይ የትርጓሜ ትምህርት ቤት ነበረ። ግን አንደኛውና እስካሁን ድረስ እንግዲህ አሁን አለቃ እስከሆኑት እስከ መምህር ብሩህ አምሳሉ ድረስ የትርጓሜ ትምህርት ቤት ያለበት ነው። ይህንንም ደግሞ በተለይ የውጭ ሰዎች ተጠቅመውበታል። እነ ፕሮፌሰር ሀየር ጀርመናዊ ነው። እነሱ መጥተው ይህንን አካባቢ እየጎበኙ እያጠኑ እዚህ አካባቢ ያለውን የመስህብ ሀብት፣ የባህል ሀብት ሲያጠኑ ቆይተዋል እና ይሄ በጣም ትልቅ ነገር ነው። ከዚህ ውጪ እዚህ ማህደረ ማርያም በ art በኩል፣ በኪነ ጥበብ በኩል ትልቅ እንትን ያለበት ነው። ቀደም ካሉት እንደው ብንመለከት ለምሳሌ እነ አርቲስት አገኘው እንግዳ የዚህ አካባቢ ሰው ናቸው። እዚህ ነው የተወለዱት። አርቲስት አገኘው እንግዳ ስዕል እንግዲህ በዚህ በባህላዊውን ደግሞ የቤተክርስቲያን ስዕል ከተማሩ በኋላ አዲስ አበባ ሄዱ። በአፄ ኃይለሥላሴ ጊዜ ፈረንሳይ ሄደው የስዕል ጥበብን የበለጠ እንዲያጠኑ ተደረገ። የብር ኖቱን የሰሩት እሳቸው ናቸው። አሁን የምንጠቀምበትን የብር ኖት የሳሉት እሳቸው ናቸው፣ አርቲስት አገኘው እንግዳ ማለት ነው። ከዛ ውጭ እንግዲህ በሌላው በዚህ በ performing art በምንለው ወይም ደግሞ በትውን ጥበብ በምንለው እንግዲህ እነ ደረጀ፣ እነ መሀሪ እዚህ ቦታ ነው ተወልደው ያደጉትና ቦታ የራሱ ራሱን የቻለ gift አለው፣ እንግዲህ የራሱ የሚታወቅበት ነገር አለውና ማህደረ ማርያም academic በሆነውም ማለት በዚህ በኪነ ጥበቡ በኩልም በአብነት ትምህርት ቤት በኩልም መካነ ነገስት በመሆንም ትልቅ ቦታ ናት እና ለኢትዮጵያ አንድ በጣም ትልቅ አሻራ ከተጣለባቸው ቦታዎች ወይም የቅርስ፣ የባህል፣ የመስህብ ሀብቶች በጣም ትልቁ ነው። እኔ በጣም ደግሞ ዛሬ ያየሁት፣ አሁን ቀደም ያላየሁት አንድ ነገር አይቻለሁ። በእውነት በጣም የሚያስገርም ማለት ነው። በጎንደር ዘመን ሁለት የስዕል ዘመናት የሚባሉ አሉ። የ first Gondarian painting እና second Gondarian painting። ለ first Gondarian painting ወይም ደግሞ ለመጀመሪያው ዘመን የጎንደር ስዕል የሚጠቀሰው ቆማ ፋሲለደስ ነው። እዚሁ ደቡብ ጎንደር ምስራቅ እስቴ የሚባለው ጋር የሚገኝ ነው እና የዛ ስዕል ዛሬ እዚህ አገኘሁት። በጣም በሚገርም ሁኔታ እኔ እስካሁን ድረስ ማህደረ ማርያም ብዙ ጊዜ መጥቼ አውቃለሁ። እንደ አጋጣሚ ስዕሉን አላየሁትም ነበረ። First Gondarian painting እንግዲህ ለሁለተኛ ጊዜ እዚህ ቦታ አገኘሁት ማለት ነው እና ይሄ በጣም እንትን ነው። የ first Gondarian painting መለያው ምንድን ነው? Sketch ነው። በጥቁር ቀለም ብቻ ሆኖ sketch ነው። ብዙ background color የለውም። እዚህ በየመስኮቶቹ ስመለከት ነበር የፈርስቱንም የሰከንዱንም እና በጣም ገርሞኛል። እንዲያው ሌላ ሰዎችም ቢያዩት በጣም እንትን የምመክረው ለወደፊትም በርካታ ስራዎችን እኛም እንደ ዩኒቨርሲቲ የተለያዩ ባለሙያዎችን እንትን አድርገን በጣም ማጥራት ያለብን፣ ወደዚህ ቦታ ሰዎችን ጋብዘን ይሄ በተለይ የሀገር ውስጥ ቱሪዝሙን ማለት ነው፣ የ domestic ቱሪዝሙን ልናሰፋበት የምንችል እንደ አንድ ትልቅ መዳረሻ። ሌላኛው እዚህ እኔ ያየሁት እንትን ምንድን ነው፣ መስከረም 21 ቀን ብዙኃን ማርያም ትባላለች፣ ይከብራል እና እንደ ግሸን ማለት ነው አንድ አማራጭ የቱሪዝም መዳረሻ ቦታ መሆን የሚችል ነው።
ትልቁ ችግራችን የሚፈታ ይሄ ነው በሚል በህብረተሰቡ ርብርብም በመንግስትም ርብርብ ለመንግስት ድምፁን በማሰማት አሁን መንገዱ ተሰርቷል። ይህ መንገድ በመሰራቱ ነው ዛሬ እናንተም ታሪካዊዋን ማህደር ማርያም ማየት የቻላችሁ። ቀጣይ ደግሞ የአንዳ ቤት አካባቢ ያለው ድልድይ ከተሰራ በተለይም ከአዲስ አበባ ደብረ ታቦር በ159 ኪሎ ሜትር የዚህኛው አቋራጭ ስለሚቀንስ የነበረባት ስትራቴጂ ይመለሳል ብለን እናስባለን። ሌላው በርካታ ቅርሶች አሏት። ሰፊ የሆነ ቅርስ የእነ እቴጌ ጣይቱ የወርቅ ዋንጫ፣ የብር ከበሮ፣ የንጉስ አጼ ምኒልክና የእቴጌ ጣይቱ የወርቅ አክሊሎች፣ አልባሳቶች፣ የነ ንግስት ዘውዲቱ አልባሳቶች፣ የእነ አፄ ዮሐንስ ባለመጾር ሰባት የወርቅ መስቀሎችና የነ ራስ ጉግሳ የወርቅ መስቀሎች፣ የነ አቡነ ሚካኤል ዘጎሬ ጎሬ ላይ የተረሸኑት የእሳቸው የወርቅ መስቀል እኒህና ሌላም እንቁ የሆኑ ቅርሶች አሏት። እኒህ የሚኖሩት ደግሞ በዚህ ከስተምዕራብ አቅጣጫ ከምታዩት ጭቃ ቤት ነው። እጅግ እየተጎዱ ያሉበት በመሆኑ ያው ማህበረሰቡን እያስተባበርን ከመንግስትም እየጠየቅን አሁን ሙዚየም እየገነባንበት ያለበት ሁኔታ ነው ያለ። ሌላው ማህደረ ማርያምን ልዩ የሚያደርጋት ያው ቤተ ክርስቲያኑ መገንባቱ በፊት በእመቤታችን በስደቷ ጊዜ ቃል ኪዳን ከጣና ጭርቆስ ላይ ሆኖ በዚህ ተራራ ላይ የብረት ምሰሶ ላይ ቀስተ ዳመና ተራራው ተከብቦ ይሄ ምንድነው ስትላት ስትል ልጇ ወዳጇ የምሕረት ቃል የሰጠ የቃል ኪዳን ቃል የሰጠበት ቦታና በወቅቱም እዚህ ቦታ መጥተው አርፈውበት እንደነበር ይነገራል። ሌላው ቅዱስ መስቀሉም ያረፈበት ነው። ከአጼ ዳዊት ከኢየሩሳሌም ካስመጡት በኋላ በአጼ ዘርዓ ያዕቆብ ሲነግሱ በሱዳን በኩል መስቀልየው ተራራ አስቀምጥ በሚለው መሰረት ይሄ የጓንጊት ተራራ ማህደረ ማርያም መጥቶ መስቀሉ ይሄ ቤተክርስቲያን ከመሰራቱ በፊት መስቀሉ መጥቶ ያረፈበት ተራራ ነው። ለ3 ወር ያህል ቆይቶ ነው እንግዲህ የኢትዮጵያን ተራራዎች በየቦታው ቃኝቶ ቃኝቶ ዛሬ ግሸን ላይ መስቀሉ ያረፈና መስከረም 21 በዓሉ በድምቀት ይከበራል እና እዛም ሄዶ መስቀሉን የሚያገኝ የለም። በምስጢር ቦታ ነው ያለ። ከዚህም የቃል ኪዳን ቦታ በመሆኑ ህዝቡ እዚህ ላይ መጥቶ ያው ይሳለማል በየዓመቱ ማለት ነው እና መስቀሉ ያረፈበት ታላቅ ተራራ ነው። ይህችን ቤተ ክርስቲያን ይቀድማል ተብሎ 13ኛው ክፍለ ዘመን ደግሞ ተገንብታ ነበር። እዚህ የፊት ለፊታችን የታቦተ ጽዮን ህንጻ አለች። አሁን በእድሳት ላይ ነው ያለ እና በአንዷ ተራራ ላይ ሁለት ቤተ ክርስቲያኖች ተጠጋግተው ያሉበት አሁን አሁን አንድ ግቢ ውስጥ ሁለት ቤተ ክርስቲያን እየተለመደ መጥቷል። ቀደም ሲል ግን ብቸኛ ሆነው ሁለቱም ቤተ ክርስቲያኖች መት ሆነው ተተክለው የቆዩባት የተለያየ ታሪኮች ያሉት ቦታ ነው። እነ ንግስት ዘውዲቱ ጋር ከተለያዩ ጋር ይጻጻፉ ማህበረ ካህናቱ ቀጥታ ማዕከላዊ ኮሚቴ የሚጽፈው ማዕከላዊ ኮሚቴው ለማህበረ ካህኑ የሚጽፈው ዛሬ ደብዳቤዎቹ ይገኛሉ። ሌላው ላይ የኢጣሊያን በቦምብ ከጣለባት በኋላ ባለመቃጠሏም ካሳ እንዲሆናት በሚል የሰጠው የኢጣሊያን የወቅቱ የግብይት ብር እዚህ ቦታ ላይም በቅርስነት ተቀምጦ ይገኛለኝ እና እንዲህ እንዲህ አይነት ታሪኮች አሉት።
እዚህ አካባቢ ሌላው ስትመለከቱ ቅርብ ቦታ ላይ ወንዞችን ትመለከታላችሁ። ጉማራ የሚነሳው ከጉና ነው። ከጉና ተነስቶ በዚህ አልፎ ነው የሚሄደው። እዚህ አካባቢ ሌላ ሰባት ወደል የሚባል ትልቅ እንትን አለ፣ ወንዝ አለ እና በርካታ ወንዞች በዚህ ዙፊል አልፎ የሚሄደው በዚህ ነው። እዚሁ ወንበሮች የሚባል ቦታ ጋር ትልቅ ግራር አግኝተናል። እንግዲህ ጎንደር ከተማ ስንሄድ ጃንተከል ዋርካ በጣም ማስታወሻ ነው። ጎንደር ሲባል ጃንተከል ዋርካን፣ የጃንተከል ዋርካን የማይመለከት የማያይ የለም እና ማኅደረ ማርያም ስንመጣ ደግሞ ይህንን ወንበሮች ጋር ያለውን ግራር ቅድም እየለካ ነው ነበረ። በእርምጃችን 32 እርምጃ ሆኗል። ወደ ሁሉም አቅጣጫ ከሰሜን ወደ ደቡብም ከምስራቅ ወደ ምዕራብም ስንመለከተው 32 እርምጃ ሆኗል። 32 ሜትር ማለት ነው። እንግዲህ ይህ በጣም ትልቅ እንትን ነው። ዙሪያውንም ስንመለከተው ወደ ታች ያለውም የመሬቱ ክፍል ላይና ታች ሆኖ ዙሪያውን ቅርንጫፉ አርፎ ልክ እንደ ቤት ደቡብ ክልል ላይ የምናያቸው ጣራቸው የምናያቸው ቤቶች አሉ አይደል እንዴ? ከታች እንዳረፈው ልክ እንደዛ የሚመስል እንትን ያለው ነው፣ structure ያለው ነው እና ይሄ በጣም የሚገርም ነው። እንደ ጃንተከል ዋርካ ማኅደረ ማርያም ወይም ደግሞ እዚህ ፋርጣ ስንመጣ ምናየው ትልቅ እንደ ጃንተከል ዋርካ ትልቅ ግራር ነው እና ይሄ ራሱን የቻለ ትልቅ መስህብ ነገ ከነገ በኋላ ልንሰራበት የሚገባ ቦታ ነው።
በጣም እስከ ላይ ድረስ ሁዳድ ያሳርሱ ነበረ። የእሳቸው መሬት ነበር ጨርሶ ትንሽ ግራር ሆነ። ከብክበው አጥረው አሳደጓት። አጥረው ታሳደጓት። አደገ ወዲያ እንትን ሲታረስ እህል ሲወቃ ጠላ እየተጠመቀ እዚያ ውስጥ ገበሬ ያርስበታል። ገበሬው ያርሳል። ሲሉ ሲሉ ሲከበክቡ አደገ። መሬት ሲነካ በደንብ አሳጥረው ደግሞ አስከበከቡት፣ ተቆረጠ። አሁን መሬት ነክቷል ደግሞ እና የቀኛች አንዳርጌ አበራ ግራር ነው።
ሲያሳርሱ ሁዳድ እዚያ ነበር በርሚል በርሚል ጠላ 3-4 በርሚል ይሾምበታል። ያ ገበሬው ሲያርስ የዋለው ገበሬ መጥቶ እዚያ ተጠግቶ ይጠጣል፣ ይበላል፣ ማታ ፈቶ ይሄዳል። ትዝ ይላል እንጂ ያደጉበት ሀገር አሁን ሲለዩ ነው የሚያሳዝን። ትዝ ይላል። ምን ከብቶቻችን ሁላ እዚያ ነበር የሚጠጉ።
እዚሁ ጋር አብሮ ከወንዞቹም ጋር ያለውን የተፈጥሮውን ቅርስም የሰው ሰራሽ ቅርስም በአንድ ላይ አስተባብረን እንትን የምናደርግበት ነው። በዛ ላይ ደግሞ እንግዲህ ለአንድ ቅርስ ቦታ መሰረተ ልማት በጣም ወሳኝ ነው። ማኅደረ ማርያም የምትገኘው ከደብረ ታቦር አዲስ አበባ የሚሄደው መንገድ ላይ በሱ አልፎ ነው የሚሄደው። ይሄ በጣም ትልቅ እንትን ነው። አሁን እንግዲህ መብራት አለው ከተማው በጣም እሱ ሌላ ትልቅ ጉዳይ ስለሆነ እንደ ሌሎቹ ትልልቆቹ ቦታዎች እስካሁን ድረስ ሰው በጣም እንደሚጓዝባቸው እንደነ ግሼን መሆን የሚችል ቦታ ነው። ትልቅ ሀብት ያለው ነው።